ውድ የማርክ ኢንተርቴይንመንት ቤተሰቦች እንደምን ቆያችሁልን? በባለፈው በለቀቅነው ቪዲዮ እንደወደዳችሁት አረጋግጠናል። እጅግ በጣም እያመሰገን አንዳንድ አስተያየቶችም ተልከውልናል። ሙሉ ቪዲዮንም ለምን አልለቀክልንም ላላችሁኝ ሰዎች ዲኤስቲቪ ብዙ ቻናሎችን እየዘጋ ስለሆነ ነው፣ ምክንያቱም በ copyright ስለሚጠይቅ። በመቀጠልም በዛሬው በክፍል 58 ተገናኝተናል። አዲስ የሆናችሁ subscribe በማድረግ እንዲሁም በተከታታይ ለምንለቀው ቪዲዮ ቶሎ ወደ እናንተ እንዲደርስ የደውሏ ምልክት መጫኑን አይዘንጉ። ወደ ቪዲዮ። ግርማ በራፍ ከፍቶ ወደ ቤት ይገባል። ማኪ እፈልጋለሁ በማለት እንዲቀመጥ ትነግረዋለች። ግርማም ይቀመጣል። እዚህ ቤት ዘና ብለህ እየኖርክ ነው። ስለዚህ ከጡረተኝነት ወጥተህ እዚህ ቤት እየሰራ መኖር አለብህ። የምቾት ማስጠበቅ ከፈለክ እዚህ ቤት አብረህ መሳተፍ ይኖርብሃል ትሏለች። ቀጥታ የምትፈልገውን ነገር እንዲጠይቃት ይነግራታል። ማኪም ወይዛ ወይዚ መሆን እንዳለበት ወይዘሮ ሮማንን እንዲፈታትና ወይዘሮ ሮማንን ፈቶ አብሮነትህንም እንድታሳየንና ያዘጋጀውልን የፍቺ ውል ለወይዘሮ ሮማን እንድትሰጣትና እንድታስፈርማት ትፈልጋለሁ። የፍቺውን ወረቀት አሳጥሬልሃለሁ፣ ከኛ ጋር እንደምትሆን አልጠራጠርም ትሏለች። እሱም እየተጨናነቀ ቢሆንም የፍቺ ወረቀቱንም በመያዝ ወደ ወይዘሮ ሮማን ይሄዳል። እነ ወይዘሮ ሮማን እየወጡ በራፍ ላይ ይገናኛሉ። ራሄልም ትከሻውን ገጭተው ትሄዳለች። ወይዘሮ ሮማን ደግሞ ምን ፈልገህ ነው? ግርማ እዚህ ላይ እንድትፈርም ይፈልጋለሁ። ወይዘሮ ሮማን ይሄ ደግሞ ምንድን ነው? ግርማ ፍቺ ነው። በፍጥነት እንድንፋታ እፈልጋለሁ። በውሸት ትዳር መኖር አልፈልግም። ይልቅስ ቶሎ ብትፈርሚበት ደስ ይለኛል ይላታል። በመቀጠልም ወይዘሮ ሮማን ወረቀቱን ነጥቀው በራፉን ትዘጋበታለች። ወይዘሮ ሮማን ቆዝማለች። ገነት ውሃ ይዛላት ትመጣለች። እትይ ውሃ ጠጪ። ወይዘሮ ሮማን ማረፍ እፈልጋለሁ። ገነት እትይ ውሃ ይዤልሽ መጥቼ ነው። ወይዘሮ ሮማን በዚህ ሰዓት ተናዳ ጠርሙሱ መታ ትሰብርባታለች። ገነት በመደንገጥ ዙራ ሄደች። ትዕግስትም የፍቺ ወረቀት ግርማ ልኮላት ነው በማለት ለገነት ትነግራታለች። አቶ ግርማ ወደ ማኪ በመመለስ ይኸው ያልሽኝን ነገር አድርጌያለሁ፣ ውስጤ ቅር እያለኝ ቢሆንም የፍቺን ወረቀት ሰጥቻታለሁ። ማኪም እስከ ዛሬ ከነበረ ቆይታ ውስጥ ገና ዛሬ ጥሩ ነገር ሰራህ ትሏለች። ይህ ሁሉ ሲፈጠር ደስ ያላት ትዕግስትም ወደ ሮማን ውስኪ ይዛ ትገባለች። ወይዘሮ ሮማን ባልጠበቀችው ነገር ተጨናንቃ ከሶፋው ስር መሬት ላይ ቁጭ ብላለች። ትዕግስት ይቅርታ አርጊልኝና አብሮ ብዙ ዓመት የኖረ ሰው እንዴት ፍቺ ይላል? ግርማ ጥሩ አልሰራም በማለት ንዴቷን ለማባባስ ትሞክራለች። ውስኪውንም በመክፈት ውስኪ አቆሙ እንጂ ዛሬ ነበር የምትገዩ በማለት ወደ መጠጥ እንድትነሳሳ ትጎተጉታታለች። ነገር ግን የወይዘሮ ሮማን ትኩረት ምንም አልተሳበላትም። አሁንም በድጋሚ ዛሬ ያልጠጡ መቼ ሊጠጡ ነው? እንዲሁም እኔ ልጠጣለሁት በማለት ከፍታ ትጠጣለች። አሁንም የወይዘሮ ሮማን ትኩረት አልተሳበላትም። ወደ ሌላኛው ትዕይንት የአደይ እናት ከወንድሟ ጋር ተደብቀው የአቤልን ስልክ እየሰሙ እያለ አቤል ያለው ችግር ውስጥ ነው። የእነሱ ችግር እኛን ዕዳ እያደረገን ነው፣ የእነሱ ዕዳ አያልቅም በማለት ታማርራለች። አደይም ሰው የሚሰማው መስማት የሚፈልገውን ነው፣ የተሻለ ጎበዝና ማድረግ የሚፈልገውን የሚያሳካ ልጅ ነው በማለት ሀሳባቸውን በመናቅ ትሄዳለች። የአደይም እናት አያት አይደል እንዴት እንደሚያረጋት፣ አሁን አንተ ሂድና ሰፈር ውስጥ ኡኡ በማለት እየጮክ የሰፈሩ ሰዎችን ጉዱ ናቸዋል፣ ህይወታችን ሊመሰቃቀል ነው በላቸው ትሏለች። እሺ በማለት ትዕዛዟን ተቀብሎ ይሄዳል። በሌላ ትዕይንት የእነ አቤል ሰራተኞች ቤቱን ቀውጤ አድርገውታል። ቤቱ በጭቅጭቅ ተሞልቷል። ጋሽ ታዴም ገባ። ምንድን ነው አላቸው። ጋሽ ታዴ ከሀብታም ወደ ሀብታም እየቀያየራችሁ ቀለዳችሁብን፣ ተጫወታችሁብን አለ አንደኛው ሰራተኛ። ተረጋግታችሁ ለምን በግልጽ አትነግሩንም አለ አቤል። እንዴት በእኛ ላይ አራጣ ትበደሩብናላችሁ? እንዴት በእኛ ጊዜና ጉልበት ትቀልዳላችሁ? በማለት አንደኛው ሰራተኛ ደግሞ ሀሳቡን ሰጠ። በዚህ ሰዓትም በጣም የተናደደው ጋሽ ታዴ ዝም በሉ ሟርተኞች፣ ከፈለገ ይሽጠው፣ ከፈለገ ያቃጥለው፣ ይሄ የእሱ ሀብት ነው፣ ምን አገባችሁ ሟርተኞች በማለት በጣም ተቆጣቸው። በጣም አብዝቶ ሲያማርር የነበረው አንደኛውን ሰራተኛ ውጣ በማለት ያባርረዋል። ለኩርኩሪ ትጨነቃለሁ የምትሉ ከሆነ አርፋችሁ ስራችሁን ስሩ፣ ከዛ ውጭ ውጡ በማለት አንደኛውን ሰራተኛ ደግሞ ድጋሚ ያባርረዋል። ነገሩ በጋሽ ታዴ ቁጣ ይረጋጋል። ሰራተኞችም ወደ ስራቸው ገቡ። በሌላኛው ትዕይንት ራሄል ወደ ኩርኩሪቴ የመጣች ነው። እንደዚህ አይነት ጉዞ አድርጋ ማታውቀው ራሄል ብዙ ነገር አስጨንቋታል። ከኋላዋም አንድ ሰው ሆዱን ያሟል። በመቀጠልም ፌስታል በማድረግ ወደ ላይ ይለዋል። ራሄልም ይህንን መታገስ አቃታት። ሹፌር ሹፌር በማለት መጮህ ጀመረች። እባክህ ቦታ ቀይረኝ። ሹፌሩም ሊሰማት አልቻለም። እየነዳው ነው። በመቀጠልም ረዳቱን መጥራት ጀመረች።
እዚህ ላይ ካስቀመጥከኝ የአራት ሰው ከፍላለሁ፣ እዚህ ላይ ካስቀመጥከኝ የስድስት ሰው ከፍላለሁ። ሹፌሩ መኪናውን አቆመና መኪናው ተበላሸ ይላታል። ወዴት እየሄድሽ ነበር? ወደ ኩርኩሪት። ኩርኩሪትማ ደርሰሻል፣ በእግር መሄድ ትችያለሽ ይላታል። ከመኪናው እንደወረደችም አይሰራም ያለውን መኪና አስነስቶ ጥሏት ይሄዳል። በዚህ ሰዓትም ጥቅጥቅ ያለ ጫካ ውስጥ መሆኗ የተረዳችው ራሄል ወዴት እንደምትሄድ ግራ ይገባታል። በመንገድ ላይም እያለች አንድ ሰው ታገኛለች። እስከ መቃረቢያውም ድረስ አብሯት እንደሚሄድ ይነግራታል። ከሰውየው ጋርም እንደተለያየች አንድ ሳይክል መጥቶ ሊገጫት ነበር። ራሄል እናንተ የገጠር ሰዎች አይናችሁ አያይም ብላ ትቆጣለች። ባለ ብስክሌተኛውም የአደይ ወንድም በረከት ነበረ። አውላላ ሜዳ ላይ ጥሎሽ ሄዳል መኪናው በማለት እየሳቀ ማፌዝ ጀመረ። ራሄል ትዕቢተኛው በረከት ነህ እንዴ የአደይ ወንድም ተቃርብ ያለው ማለት ነው አለች። በረከትም በብስክሌት ጭኗት ይዟት ይሄዳል። በሌላ ትዕይንት ደግሞ እትዬ ሮማ ትዕግስት ጥላላት የሄደችውን ውስኪ ባዶ ጠርሙስ አርጋ ጠበቀቻት። ይህን ያየች ትዕግስትም ወረቀትና እስክሪብቶን ይዛላት ትመጣለች። ወይዘሮ ሮማ አመሞት እንዴ? ለማን ነው እንደዚህ የምትጨናነቁት? መጨናነቅ የለብዎትም፣ እንዲሁም ፈርመሽ አፍንጫው ላይ ወርውሪለት በማለት ነገረቻት። በዚህ ሰዓትም ገነት ከኋሏ ነበረች። አንቺ ሌባ፣ አንቺ አጭበርባሪ በማለት ትዕግስትን ትይዛታለች። ሮማን ውስኪውን ደፋችው እንጂ አልጠጣችውም ነበር። ምን እያልሽ ነው አጭበርባሪ? አሁን ውጭ ውጭ ቀጥይ በማለት ከፊት እያባረሩ እየገፈተሩ ወሰዷት። ትዕግስትም በአንድ እጇ ውስኪ በአንድ እጇ ውሉን ይዛ ማኪን ጠረቻት። ወይዘሮ ሮማን ይህ አጉል ስራችሁን አቁሙ ዋ ብያለሁ በማለት ማስጠንቀቂያ ሰጣቸው ትሄዳለች። ማኪም ትዕግስትን አንቺ ሰው ላርግሽ ብዬ እንደዚህ ጉድ ታርጊኛለሽ? አሁን ውጭ። ሌኩንን እየጠራች ልታባረራት ስትል እጠቅምሻለሁ ትል ራሱ ይጠቅማል በማለት መለሰችላት። ምንም አትጠቅምኝም፣ በአስቸኳይ ውጭ። የወይዘሮ ሮማን ዲዛይኖችን በስልኳ ማሳየት ጀመረች። በዚህ ሰዓትም ትዕግስት የማኪን ትኩረት ሳበችው። ማኪም ስልኳን በመቀበል ዲዛይኖችን ካየች በኋላ መቼም የምትገቢበት መላ አታጭም አለቻት። ትዕግስትም በሙሉ confidence በወረቀት ፊቷን እያራገበች ወደ ቤት ገባች። ራሄልም ከናቤል ጋር ተገናኘች። በመቀጠልም ወደ ዲዛይን መስሪያ ድርጅቱን በመሄድ ልብሶችን በመልበስ የሞዴል act አደረገች። ጋሽ ታዴም ሲያየው በጣም ደስ አለው። በረከትና ራሄልም ተግባብተዋል። ብስክሌት መንዳትም እያስተማራት ነው። ደስ የሚል ቆይታ አደረጉ። ሲመሽም አቤል መሄድ እንዳለባቸው ለጋሽ ታዴ ነግሯል። ጋሽ ታዴ ደግሞ ያልሆነ ሰዓት እንደሆነ ሲያውቅ አቤል ቢሆንም ለነገ ጧት ስራ ቶሎ መድረስ ስላለብን አሁን ነው መሄድ ያለብን። የአደይ እናትም አረ ሂዱ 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 በማለት ሀሳባቸውን እንዳይቀይሩ ስንቅም አዘጋጅታ ሰጠቻቸው። ጋሽ ታዴ ያልሆነ ሰዓት እንደሆነ ቢያውቅም ተጠንቅቃችሁ አሽከርክሩ በማለት ይሰናበታቸዋል። የዛሬው ቪዲዮ ይሄንን ይመስል ነበር። በቀጣይስ ምን ይፈጠር ይሆን? ወደ እናንተ ቪዲዮን የምናደርስ ይሆናል። አዲስ የሆናችሁ subscribe በማድረግ በቀጣይ ለምንለቃቸው ተከታታይ ቪዲዮዎች ወደ እናንተ ቶሎ እንዲደርስ የ notification ምልክት መንካቱን አይዘንጉ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።